የኢትዮጵያ መንግስት እየመራ ያለው ብልጽግና ፓርቲ የመጀመሪያ ጉባኤው ባለፈው ጥቂት ቀናት ባካሄደበት ጊዜ አሉ የተባሉ የሰላም አማራጮችን ሁሉ በመጠቀም የትግራይ ህዝብ ችግሮች ለመፍታት ስምምነት ላይ መድረሱን ፓርቲው አስታውቋል። በጉዳዩ በመቀለ ከተማ አስተያየት ከሰጡ ሰዎች አንዱ አቶ አንዱ ዓለም ተስፋይ ናቸው።
ትግራይ ህዝብ የሰላም እንትኑ እንደሚፈልገው የትግራይ መንግስትም በተደጋጋሚ ጦርነቱ ሳይጀመር በፊትም ከተጀመረ በኋላም እሱ እንደሚናገር የነበረ ያው እስካሁን በሰላም እንዲፈታ የሚጠይቀው ሁሉም ሰላም የሚፈልግ ሰው፣ ሰላም የሚፈልግ መንግስት አንድ ትልቅ አገር የሚመራ ነገር ከሆነ ያው ሰላሙን እንዴት አድርጎ ነው ሊያመጣ የሚችል? ሁሉ ነገር አቁመህ ነው፣ ጦርነት ይሁን የጸብ ያለው ነገር ሁሉ ነገር አቁመህ ነው ወደ ሰላም መገባት የነበረበት። ግን ሰላም እፈልጋለሁ በሚልበት ሰዓትም ድብደባዎች አሉ እና ሰላም የሚፈልግ ሰው በትክክል ከሆነ ሁሉ ነገር አቁሞ ከዛ ወደ ሰላም።
መምህር ገብረ መስቀል ገብረ እግዚአብሔር የተባሉ አስተያየት ሰጪ በትግራይ ያለው ችግር መፍታት ቅድሚያ ሊሰጠው ይገባል ብለዋል።
ሀሳቡን ስታየው በጣም ጥሩ ነው። ይህን ሀሳብ ግን በተግባር ካልተደገፈ ሀሳብ ሆኖ ይቀራል። ከአሁን በፊት ብዙ ጥሩ ንግግሮች ተነግረው በተግባር ያልተተገበሩ ብዙ ናቸው። ጥሩ አብነት ወይም ምሳሌ የሚሆነው ሻዕቢያ እንዳይመጣ እንዳይወረን ምን ዋስትና አለን ሲባል፣ አይ ወረራ ከመጣ እኮ ጎንደር ያለው ወገኑም ያግዘዋል የትግራይ ሕዝብ ሲባል ነበረ። ሌላው ኢትዮጵያም እንደዚሁ ይደግፋል፣ ይሄ ባህላችን ነው ምናምን ሲባል ነበረ። በተግባር ግን እነዛ ደጋፊ የተባሉት ሁነኛ ጠላቶች ሆነው ታጥቀው እስከ አፍንጫቸው ታጥቀው የትግራይን ሕዝብ genocide ላይ የተሳተፉ ናቸው። ስለዚህ ቃል በተግባር ካልተተገበረ ማታለያ ሆኗል ማለት ነው። ትግራይ ሕዝብ ችግሮች ለመፍታት የተባለው የትግራይ ሕዝብ ሸቀጥ እያገኘ አይደለም። የስልክ ችግር አለበት፣ የኢንተርኔት የባንክ ችግር አለበት። የራሱ ገንዘብ እንኳን መጠቀም አልቻለም። የሕክምና ችግር አለበት። እርዳታ የሚያስፈልገው እርዳታ አላገኘም። ችግሮችን መፍታት ከተጀመረ በትክክል ቃሉ ቃል ነበር፣ ትክክል ሀሳቡ የቅን ሰው ሀሳብ ነበር ማለት እንችላለን። ዝም ብሎ ንግግር ብቻ ጥሩ ንግግር ግን ንግግሩ ጥሩ ነው፣ በተግባር ግን ካልተደገፈ ጥሩ ሳይሆን ማታለያ ሆኖ ይመዘገባል።
ኢዩኤል ጉዑሽ የተባለ አስተያየት ሰጪ በበኩሉ
ያወጡት መግለጫ እስከ አሁን ድረስ ከነበሩ ንግግሮች ጋር ሲወዳደር የተሻለ ለሰላም የሆነ የተሻለ እርምጃ መሄድ የሚያስችል ይመስላል። ከፓርቲውም ከአመራሩም ባህሪ ጋር ስናየው ሁሌ unpredictable ና ተለዋዋጭ ስለሆነ ሊያስቸግር ይችላል። ግን እስከ ዛሬ ድረስ ከተሰጡ ሀሳቦችና እስካሁን ድረስ ከነበሩ አነጋገሮች ጋር ስናየው ደግሞ ትንሽ ይሄኛው more ገለጥ ያለ ይመስላል። የትግራይ ሕዝብ እንዳይራብ ማድረግ አለብን፣ መገንጠል እንዳይገነጠል ማድረግ አለብን፣ መምራት አለብን ምናምን ብሎ መናገር ራሱ የማመን አቅጣጫ እያሳየ ይመስላል። So ምናልባት ከአሁን በፊት ከነበሩት የተለየ tone ይኖራል ብዬ እንድረዳው ያደርገኛል።
የአረና ለሉዓላዊነትና ዴሞክራሲ ፓርቲ የህዝብ ግንኙነት ኃላፊ አቶ አምዶም ገብረስላሴ በበኩላቸው
እንዲህ በፓርቲ ደረጃ በጉባኤ ደረጃ ሲገለጽ ለመጀመሪያ ጊዜ ነው። ይሁን እንጂ በተለያዩ ጊዜያት የሰላም ጥሪ የሚመስሉ መልእክቶችን ሲያልፉ ነበረ። ይሁን እንጂ በተግባር ላይ ሲውሉ አላየንም። ለሰላምም ጥረት ሲደረግም አላየንም ነበርና የአሁኑ ትንሽ ጠንከር ያለ መግለጫ ነው የተሰጠው። ለትግራይ ሕዝብም ለኢትዮጵያ ሕዝብም የጦርነት ተቋጭቶ በሰላም ችግሩን ቢፈታ መልካም ነው። ምክንያቱም ከሁሉም በላይ እየተጎዳ ያለው የትግራይ ሕዝብ ነው። ቀጥሎም ሌሎችም ሀገራች ክልሎችም እየተጎዱ ነው። ሌላው የኢትዮጵያ ሕዝብም እንደ የሁኔታው ተጎጂ ነውና የሰላም ጥሪ መካሄዱ ጥሩ ነው። ዋናው መጠየቅ ያለበት ግን ይሄ የሰላም ጥሪ ተአማኒነት አለው ወይ? እንደ በፊቱ ለመዘናጊያ፣ ለሌላው ጥቃት ጊዜ መግዣ ወይም ለሌላ ዓለም ማህበረሰብ እንደ ማጭበርበሪያ እንዳይሆን ጥንቃቄ ማድረግ ነው።
የሰላም አማራጩ ተግባራዊ እንዲሆን ተፋላሚ ኃይሎችና ዓለም አቀፍ ማህበረሰብ ሊሰሩ ይገባል ብለዋል አስተያየት ሰጪዎቹ። ለአሜሪካ ድምፅ ሙሉጌታ አጽብሃም መቀሌም።